አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተከበራችሁ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። መጀመሪያ subscribe፣ like፣ share በማድረግ ቪዲዮውን ተከታተሉኝ እላለሁ። እንግዲህ እንደምታውቁት account ተደልቶብኛል። በአዲስ account አሁን ከፍቼ ነው። በ subscribe እያደረጋችሁ አበረታቱኝ። እና አሁን እኔ ልላችሁ የምፈልገው እህት ወንድሞች በባህር አትንከራተቱ ነው የምለው። በባህር አትንከራተቱ ወላሂ ነው የምላችሁ። ስንት ቤተሰብ እያለቀሰ ነው ማለት ነው። ልጁ በባህር ሄዶበት እዛ ተይዞበት ገንዘብ የተፈለገ ወላሂ በጣም ቤተሰብ የተሰቃዩ ነው ማለት ነው። እዚህ በሀገራችሁ ላይ ባላችሁ ገንዘብ እዚሁ ላይ ስራ ብትፈጥሩ፣ ዘላቂነት ያለው ስራ ብትፈጥሩ ለእናንተ ይበልጣል ማለት ነው። ለዛ እህት ወንድሞች በባህር ስንት እየተሰቃዩ ነው ቤተሰብ ስንት እየተቸገሩ ነው ያን ለማድረስ ማለት ነው፣ ለመክፈል ስንት መከራ እየደረሰ ነው ወላሂ ለአዚም። እና እዚሁ ሀገራችሁ ላይ ባላችሁ ገንዘብ የሆነ ስራ ፈጥራችሁ እዚሁ ሀገራችሁ ላይ ብትበረታቱ ይሻላል አለሁ እኔ እንደኔ ማለት ነው። አሁን እዚሁ ላይ ስራ ስጀምር ኩርሲ ነበር የምሰራው ማለት ነው። መጀመሪያ ላይ ኩርሲ ነበር የምሰራው። ከዛ እያደር ወደ ጣላው ስራ ገባሁኝ። አሁን እንደምታዩት ይሄን እንዲህ ያለ እቃ መስራት ጀምሬያለሁ ማለት ነው። አሁን መጅሊስም ብትሉ እንዲህ ያለ የቤት እቃዎች ሙሉ የቤት እቃ እሰራለሁኝ አሁን ማለት ነው። መጅሊስም እንዲህ ያለ የቤት እቃ ሙሉ እሰራለሁኝ ተኩርሲ ተነስቼ ማለት ነው። እናንተም ብዙ ሀገራቶች ላይ ብትበረታቱ ይሻላል አለ ማለት ነው። እንደኔ ይሻላል አለ በጣም። ለሰው ሀገር ላይ ወላሂ በረሃ እንኳን ይበቃል። ሌላ ቀርቶ በረሃ ይበቃል ወላሂ እዛ ማሰቃየቱ። እና እዚሁ ሀገራችን ላይ ስራ ብትፈጥሩ አሪፍ ነው። አትንከራተቱ በባህር፣ ስንት ስቃይ እየደረሰ ነው።
አላህ በሁለት መንገድ ይፈትነናል። ወይ በጸጋ ኒዕማ በመስጠት ወይም በመከልከል። ሁለቱም ሰብርና ሹክር ይፈልጋሉ። ጸጋም ሰብር ይፈልጋል፣ ትዕግስት ይፈልጋል፣ ምስጋና ይፈልጋል። ያን ማጣትም